ዛሬ እንድናገር እግዚአብሔር ውስጤ ላይ ያስቀመጠው የመጽሐፍ ቅዱስ ክፍል ሮሜ ምዕራፍ 3 ቁጥር 21 እስከ 22 ድረስ ያለው ክፍል ይሆናል። የእግዚአብሔር ቃል በዚህ ክፍል ሲናገር፣ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው፣ ልዩነት የለምና ይላል። የስብከቴ ዋና ርዕስ ተከፍሏል ይላል። አጠገብ ያለውን ሰው ትንሽ ነካ አድርገውና ተከፍሏል በልልኝ።
ሳትጨናነቁ relax እያደረጋችሁ ተከፍሏል በሉት እስኪ። በእንስሳት ደም ያልተከፈለ ዕዳችን በኢየሱስ ደም ተከፍሏል።
እኔ ነፃ ሰው ነኝ። ማንም ሊከሰኝ አይችልም። እኔን በተመለከተ ጉዳይ ክርስቶስ ኢየሱስ በመስቀል ላይ ሆኖ ተፈጸመ ብሏል። ከኔ ጋር አንድ ሰው ተፈጸመ ይበል።
የኃጢአት ዕዳችሁ ተከፍሏል።
ሰው በእምነት ብቻ መጽደቅ እንደሚችል በሮሜ ምዕራፍ 3 ቁጥር 21 እስከ 22 ባለው ክፍል ጳውሎስ ግልጽ በሆነ ሁኔታ ያስረዳል። በመልካም ስራ መዳን እንደማይቻል፣ በእምነት ግን መዳን እንደሚቻል በደንብ አድርጎ ያስረዳል።
አጠገብ ያለውን ሰው በእምነት ብቻ መዳን ይቻላል በልልኝ።
የኢየሱስን ጌትነት በልብ አምነህ በአፍ ስትመሰክር
በመንፈሳዊ ዓለም እንደዚህ ይላል፣ ተከፍሏል።
እስኪ አንድ ሰው ከኔ ጋር ተከፍሏል ይበል።
በብሉይ ኪዳን ዘመን መጽደቅ የሚቻለው መልካም ስራ በመስራት ነው፣ በመውጣት ነው፣ በመውረድ ነው። በአዲስ ኪዳን ዘመን በመስራት ሳይሆን እግዚአብሔር አብ በልጁ አማካኝነት በሰራው ስራ በማመን ነው። መልካም ስራ መስራት መጥፎ ነው እያልኩ አይደለም። መልካም ስራ የምሰራው ለመዳን ሳይሆን ስለ ዳንኩ ነው። ለድሃ ቤት ሰርተን የምንሰጠው፣ የተራበውን የምናበላው፣ የተራቆተውን የምናለብሰው ለመዳን ሳይሆን ስለ ዳንን ነው። አጠገብ ያለውን ሰው መልካም ስራ ለመዳን ሳይሆን ስለ ዳንክ ነው የምትሰራው በልልኝ። እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ የሰራውን ስራ ለኔ ነው ብለህ ስታምን ትጸድቃለህ። እግዚአብሔር የጽድቅ መንገድ ያስቀመጠው በኢየሱስ ክርስቶስ ውስጥ ነው። አንዳንድ ሰዎች ሁሌ ተራራ ወጥቶ ስለሚጸልዩ፣ ሁሌ በር ዘግቶ ስለሚጸልዩ፣ ሁሌ መጽሐፍ ቅዱስ ስለሚያነቡ፣ ሁሌ church አካባቢ ውር ውር ስለሚሉ የቆሙ ይመስላቸዋል። የቆምከው ኢየሱስ ክርስቶስ በሰጠው ጽድቅ ነው። ሰው ሕግን በመፈጸም መጽደቅ ስላልቻለ እግዚአብሔር በአዲስ ኪዳን ዘመን ኢየሱስ ክርስቶስ የሚባል አዲስ የጽድቅ መንገድ አዘጋጀ። ሰው ሕግን በመፈጸም መዳን ስላልቻለ እግዚአብሔር ከሕግ ተለይቶ ጽድቅ እንዲገለጥ አደረገ። የእግዚአብሔር ጽድቅ ተገልጧል። በተገለጠው በእግዚአብሔር ጽድቅ ስታምኑ ትድናላችሁ። በተገለጠው በእግዚአብሔር ጽድቅ ስታምኑ ትበረታላችሁ። በተገለጠው በእግዚአብሔር ጽድቅ ስታምኑ ትጸድቃላችሁ። ለመጽደቅ አላለቅስም። ለመጽደቅ ተራራ አልወጣም፣ ቁልቁለት አልወርድም። እግዚአብሔር በኢየሱስ ክርስቶስ አማካኝነት በሰራው ስራ አምናለሁ። ግማሹን አንተ ስራ፣ ግማሹን እኔ ልስራ አላለም። የቀረ ስራ የለም። ለምን ልስራ? 100% እዩን በሚመለከት ጉዳይ ክርስቶስ ጨርሶታል። አትስራ ስል እኮ መርካቶ ላይ አትስራ እያልኩ አይደለም። ቦሌ ላይ አትስራ እያልኩ አይደለም። አገር ሁሉ ዞሬ ስራ። እኔ የማወራው ስለዚህ ዓለም አይደለም፣ ስለ መንፈሳዊ ጉዳይ ነው። ክርስቶስ የሚባል እውነት ሊደበቅ የማይችል ሀቅ ነው። ተደብቀ ስበክ አልተባልክም። ከፀሐይ መውጫ እስከ መግቢያ ሂድ ተብለሃል። ተራራ እየሰበርክ ትሄዳለህ። ግድግዳ እየሰበርክ ትሄዳለህ። እሳት ካለ እያጠፋ ትሄዳለህ። የሰይፍ ስለት አልፈህ ትናገራለህ። ከቀስት እያመለጥክ ትናገራለህ። ከፀሐይ መውጫ እስከ መግቢያ የኢየሱስ ታላቅነት ይታወጃል። ፀሐይ ጨልሞ ያከበረው ኢየሱስ፣ ድንጋይ ተንከባሎ ያከበረው ኢየሱስ፣ መቃብር ተከፍቶ ያከበረው ኢየሱስ፣ ፍጥረት በሙሉ ያከበረው ኢየሱስ፣ እሱ የእግዚአብሔር ልጅ ነው። ከፀሐይ መውጫ እስከ መግቢያ ስለ ኢየሱስ እናወራለን። ጴጥሮስ ፈሪ ነበረ። የመንፈስ ቅዱስ ኃይል ከተቀበለ በኋላ ታላላቅ በአይሁድ መሪዎች ፊት ቆሞ እናንተ የገደላችሁትን፣ እናንተ የቀበራችሁትን እግዚአብሔር የሞትን ጣር አጥፍቶ አስነሳዋለሁ። እኔ እነግራችኋለሁ፣ በጣም አደገኛ የሆኑ ደፋር ሰዎች ይነሳሉ። የተገለጠውን እውነት የምትደብቁ ሰዎች ማንን ፈርታችሁ ነው? ሁለት ጊዜ እኮ አትሞትም። ሰው በትንታ ይሞታል። ሰው ተሰናክሎ ወድቆ ይሞታል። ሰው በአደጋ ይሞታል። እስትንፋስህ እስክትቋረጥ ድረስ ስለ ጀግናው ኢየሱስ ከመናገር ወደኋላ አልልም። ኢየሱስ ንግግሬ ነው። ኢየሱስ ቋንቋዬ ነው። ኢየሱስ መልእክቴ ነው። ኢየሱስ ስብከቴ ነው።
አንቺም በሃይማኖቴ እኔም በሃይማኖቴ የሚባል ተረት አይሰራም። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል ሮሜ 10:17 ላይ። ካልተናገረን መስማት አይችሉም። እንድንናገር ነው የተላክነው። ተናገሩ ተብለናል። ወደ ዓለም ሁሉ ሂዱ ተብለናል። እንደ ሌሎች ለምን ዝም አትሉም የምትሉ ሰዎች ሌሎች ምን ይናገሩ? እኛ ጋር የሚነገር ነገር አለ። እኔ እኮ አሳ አይደለም ማጠምደው፣ ሰው ነው። መረብ ተሰጥቶኛል። ዘርግቼ እጠብቃለሁ። የገባውን ለኢየሱስ ገቢ ነው። የኔ መረብ ደግሞ sensitive ነው፣ ከሩቅ ይይዛል። ስለ ኃጢአታችን የተከፈለ ዋጋ አለ። ዋጋው የክርስቶስ ደም ነው። ሞቶ በተነሳው ኢየሱስ፣ መቃብርን ባሸነፈው ኢየሱስ፣ መስቀል ላይ በተሰቀለው ኢየሱስ ስታምን ትጸድቃለህ። ሰው ኢየሱስን ሳይነካ እጸድቃለሁ ብሎ ማሰብ በጣም ሞኝነት ነው። የሁሉ ነገር የበላይ ኢየሱስ ነው። የሁሉ ነገር ቁልፍ ኢየሱስ ነው። እግዚአብሔር ሁሉንም ነገር ያስቀመጠው በኢየሱስ ውስጥ ነው። አጠገብ ያለውን ሰው ኢየሱስ ቁልፍ ነው በልልኝ። በኢየሱስ አማላጅነትና በኢየሱስ መካከለኛነት ሳታምን በሳምንት 2 ቀን፣ በዓመት 2 ወር ከስጋና ከወተት ብትርቅ አትጸድቅም። ኢየሱስ ሰው ነው፣ ኢየሱስ ተራ ነው የምትሉት ሞቶ የቀረውን እያከበርክ ሞቶ የተነሳውን እየናክ በቀን 7 ጊዜ ብትሰግድ በግንባሪ ላይ ምልክት ይዘህ ብትዞር አትጸድቅም። እኔ ፖለቲከኛ አይደለሁም። እኔ የሃይማኖት መሪ ነኝ። በድቅድቅ ጨለማ ውስጥ ያሉ ሰዎችን ወደሚደነቅ ብርሃን ለማውጣት የምስራች ተናጋሪ ነኝ። ለምን ትናገራለህ የምትሉ ሰዎች እናገራለሁ። ምን ልናገር ከኢየሱስ ውጭ ሌላ? ከኢየሱስ ውጭ ሌላ ነገር አፍ አይሞላም። ስትሰማ አሁንም ስማ ስማ የሚል በአፋችን የሚጣፍጥ በዓይናችን ፊት ውበት ያገኘ ኢየሱስ ይባላል። እማውጀው መልእክት Christ Army Church ውስጥ ያለውን ሰው ብቻ የሚያማክል አይደለም። ጆሮ ያለው ሁሉ እንዲሰማ ስለምፈልግ ነው። አብርሃም የጸደቀውና የብዙ ሕዝብ አባት የሆነው በእምነት ነው። ሰዎች እግዚአብሔር በሰራው ስራ በማመን በነፃ ይጸድቃሉ። ለመጽደቅ ብላችሁ የዘላለምን ሕይወት ለመውረስ ብላችሁ የምትወጡና የምትወርዱ ሰዎች ለእናንተ መልእክት አለኝ። እግዚአብሔር በልጁ በኢየሱስ አማካኝነት የጽድቅ ስራ በነፃ እንዲገኝ አድርጓል። ዮሐንስ ራእይ ምዕራፍ 15 የጽድቅ ስራ ስለተገለጠ አሕዛብ ሁሉ ይመጣሉ፣ በፊትም ይሰግዳሉ። ሰው እግዚአብሔር የሰራውን ስራ ሲያምን ያለ ምንም ክፍያ ይድናል። ሰርቼ እድናለሁ፣ ሰርቼ እጸድቃለሁ ብላችሁ የምታስቡ ሰዎች እግዚአብሔር በልጁ አማካኝነት የሰራውን ስራ ከንቱ እያደረጋችሁ ነው። ሰው መልካም ስራ በመስራት መጽደቅ እንደማይችል፣ የእግዚአብሔር መንግስት ወራሽ መሆን እንደማይችል ስለተረዳ ነው እግዚአብሔር የራሱን ጽድቅ ለሰዎች ነፃ የሰጠው። የምትታመሙ ሰዎች አላችሁ፣ በመገረፉ ቁስል ተፈውሳችኋል። እግዚአብሔር በሰራው ጽድቅ ምክንያት በድንጋይ ላይ ተጽፎ የነበረው ሕግ በሰዎች ልብ ላይ ተጻፈ። ክርስቶስ በመስቀል ላይ ከወጣ በኋላ ድንጋዩም expired አረገ፣ ታቦቱም expired አረገ፣ የዕጣን ዕቃም expired አረገ፣ ኮተታ ኮተቶች በሙሉ expired አረጉ። Expired ያላደረገ እስካሁን fresh ሆኖ የሚሰራው ኢየሱስ ብቻ ነው። ጊዜ ያለፈውን መድኃኒት የዋጠ ሰው ይሞታል። ጊዜ ያለፈውን መድኃኒት የዋጠ ሰው ሰውነቱ ያብጣል። ጊዜ ያለፈውን ነገር እያመለካችሁ ጌታዬ ነው እያላችሁ ያላችሁ ሰዎች አላችሁ። ላነቃችሁ ፈልጋለሁ። በሕይወት ያለ በእግዚአብሔር ቀኝ በኩል የተቀመጠ ስለኛ የሚማልድ ሞቶ የተነሳ እንደገና የሚመጣው ኢየሱስ ይባላል። ይህን ደግሞ መናፍስቶችም ጭምር ያምኑታል። የምትፈሩ ሰዎች ከዚህ ስትወጡ መንገድ ቀይራችሁ በሌላ መንገድ መሄድ ትችላላችሁ። እኔ ስመለስም በመጣሁበት መንገድ ሄዳለሁ። ጨረቃ ሕልውና አግኝቶ ያለምንም መንጠልጠያ በሰማይ ላይ ጸንቶ እንዲቆም ያደረገውን ሳታውቅ ጨረቃ ብቻ ማወቅ አያድንም። በእግዚአብሔርና በሰው መሃል የቆመውን ሳታውቅ እግዚአብሔርን አውቄያለሁ ማለት አይቻልም። ኢየሱስ ከትንቢት ያልፋል። ኢየሱስ ከታምራት ያልፋል። ኢየሱስ ከሚታዩ ነገሮች ያልፋል። ኢየሱስ ከፍጥረታት ሁሉ ያለፈ ጌታ ነው። በሐዋርያት ዘመን ኢየሱስ በምኩራብ ውስጥ ይታያል፣ በባህር ዳር ይታያል፣ በመንገድ ላይ ይታያል፣ በቤተ መቅደስ ውስጥ ይታያል። ኢየሱስ አሁን በ physical አይታይም፣ በመንፈሱ አማካኝነት ግን እዚህ አለ። እሱ ኢየሱስ ይናገራል ባንቺ አልፎ። እሱ ኢየሱስ ይፈውሳል ባንተ አልፎ። እሱ ኢየሱስ ሰዎችን ከድቅድቅ ጨለማ ወደሚደነቅ ብርሃን ያመጣል በእኔ አልፎ። ነቢዩ ኤርምያስ በድንጋይ ላይ የተጻፈው ሕግ ከሆነ ዘመን በኋላ ከድንጋይ ላይ ተነስቶ በሰዎች ልብ ላይ እንደሚጻፍ ትንቢት ተናገረ። ምዕራፍ 31 ቁጥር 31 ላይ የተናገረው የትንቢቱ ቃል ከብዙ ዓመት በኋላ ተፈጸመ። ይህን ለምን አታደርግም፣ ያን ለምን አታደርግም የምትሉኝ ሰዎች ለምን ላብ አንጠባጥባለሁ? ለምን ጡንቻ ይወጠራል? ለምን ግራ እጋባለሁ? ተከፍሏል።
ይህንን ትንቢታዊ ቃል እየተናገርኩ ቤታችሁ ውስጥ የሆነ ነገር ተከፍሏል። ይህንን ትንቢታዊ ቃል እየተናገርኩ በሕይወታችሁ ላይ የሆነ ነገር ተከፍሏል።
አጠገብ ያለውን ሰው ትንሽ ነካ አድርገውና ነፃ ነህ በሉት።
እኔ በክርስቶስ ነፃ ወጥቻለሁ። ክርስቶስ ነፃነቴ ነው። ክርስቶስ ጽድቄ ነው። የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው?
ሰዎች በእግዚአብሔር ጸጋ በነፃ ይጸድቃሉ። የእኛ ደህንነት በነፃ የሚሰጥ ነው። ኢየሱስ ክርስቶስ ለደህንነታችን ዋጋ ከፍሏልና ዋጋውም የራሱ ሕይወት ነው። ጽድቅ የደህንነታችን አንዱ ክፍል ሲሆን በምንድንበት ጊዜ ጸድቀናል ማለት ነው።
ጽድቅ የደህንነት አንዱ ክፍል ነው።
ጽድቅና መዳን ሁል ጊዜ የተያያዙ ነገሮች ናቸው። ሁለቱም የእግዚአብሔር ነፃ ስጦታዎች ናቸው። ሁለቱም ሊመጡ የሚችሉት በክርስቶስ ኢየሱስ በማመን።
ጽድቅም ደህንነትም ሊመጡ የሚችሉት ከእግዚአብሔር ነው።